ባለስልጣኗ ብልጽግና የጀመረውን አፈና አወገዙ። ከዚህ በፊት የአማራ ክልል ገቢዎች ቢሮ ኃላፊ የነበሩትና በአሁኑ ወቅት የምክር ቤት አባል የሆኑት ወይዘሮ ብዙአየሁ ቢያዝን የብልጽግናን ጭፍን ዘመቻ አውግዘዋል። ነገሩ ሁሉ ላም ባልዋለበት ኩበት ለቀማ ነው ብለውታል። ቆም ብሎ ማሰብ ከህሊና ጸጸት፣ ከዳግም የጭቆና ቀንበር ያድናል። ወንጀልንና ወንጀለኛ በደረጃ ማውጣት ይቅደም። ነፍሰ ገዳይ እያለ ነፍስ ያተረፈን፣ ባንክና ታንክ የዘረፈ እያለ ዘራፊውን ማርኮ የታጠቀን፣ አፈናቃዩን ትቶ የተፈናቃይ ወገንን፣ አፋኙን ትቶ ሲታፈን የኖረውን ህዝብ የተጠየቀው የህዝብ ጥያቄ ትቶ ያልተጠየቀ ጥያቄ መለስኩ ማለት ማንንም አይጠቅምም ሲሉ ባለስልጣኗ ለብልጽግና ጭፍን ካድሬዎች ጥያቄ አቅርበዋል። የአፋኙ ብልጽግና ቡድን እርስ በርሱ መስማማት ሳይቻለው በምቀኝነትና በደመነፍስ ዛሬም ዘመቻውን ቀጥሎ ውሏል። እንደ ወይዘሮ ብዙአየሁ ቢያዝን አይነት ብልጽግናዎች ከነገሩ የለውበትም ብቻ ሳይሆን አፈናው ይቁም ብለዋል። በተመሳሳይ ከዚህ ቀደም አቶ ዮሐንስ ቧያለው ፋኖ አይነካ ብለው ነበር። በዚህም ከስልጣን ተባረዋል። በሕግ ማስከበር ስም የተፈጸመውን አሳዛኝ የህፃን ልንገረው አዲስ አገዳደል ዛሬ የብዙዎች መነጋገሪያ ሆኗል። የብልጽግና አጥፊ ቡድን በሕግ ማስከበር ስም ህፃናትን ማፈን ብቻ ሳይሆን ህፃናትንም ገድሏል። ትምህርት ቤታቸውን እስር ቤት አድርጓል። የህፃን ልንገረው አዲስ አገዳደል አንጀት ይበላል። በምስራቅ ጎጃም ዞን ቢቡኝ ወረዳም ወይን ውሃ ቀበሌ ደብረሲና አስማረ ቁስቋም ጎጥ የአራተኛ ክፍል ተማሪ ነበር። ገና 13 ዓመቱ ነው። ህፃኑ በጎቹን ይዞ ወደ መስክ ወጥቶ እየጠበቀ ባለበት ወቅት የልዩ ኃይል መለዮ የለበሱ ህግ አስከባሪዎች ህፃኑ የሚያውቀውን የሰፈሩን ሰው ፋኖ ነህ ብለው በጥይት ደብድበው ይጥሉታል። አስክሬኑን እየጎተቱ ይዘው ሲሄዱ ይመለከታል። ትንሽ ቆይቶ በሌላ አቅጣጫ የልዩ ኃይል መለዮ የለበሱ መሳሪያ የያዙ ሰዎችን ህፃኑ ይመለከታል። እኔንም ሊያጠፉኝ ነው ብሎ ፈርቶ ወደ ቤቱ ሊሄድ ሲል እያሯሯጡ ቤቱ ሳይደርስ ጎረቤት ቤት ሄዶ ከቆጥ ላይ ይደበቃል። ሕግ አስከባሪዎቹ ከቆጥ ላይ እንዳለም በቀጥታ በጥይት ሲመቱት ደም በደም የሆነውን ብላቴናም ከቆጥ ላይ አወርዱት ሲሉም አረ በደም ርሷል ቢሏቸውም ከቆጥ አስወርደው የመንደሩን ሰው አስፈራርተው ገለውት ሄዱ። የሟች ቤተሰቦች የህግ ያለህ ብለው ወደ ቢቡኝ ወረዳ ሲሄዱም ልናስተናግዳችሁ አንችልም፣ የህግ ማስከበሩ ዘመቻ ካለቀ በኋላ ነው የምናስተናግዳችሁ ብለው መልሰዋቸዋል። የፍትህ ተቋሙ አፈናው ወታደራዊ እንጂ ፍትህን አያመለክትም ብሏል። የክልሉ ምክር ቤት በህዝብ ላይ የነጻ አዋጅ፣ ቀይ ሽብራዊ አዋጅ ሲታወጅ አልተወያየንም። ብልጽግና ህፃን ልንገረውንም በግፍ መግደል የጠላትን ቅስም የሚሰብር፣ ኢኮኖሚን የሚያሳድግ፣ ሰላምን የሚያመጣ እርምጃ ነው ይለዋል። የኢትዮጵያ ሰብአዊ መብት ጉባኤ የህፃን አገዳደል በህግ ማስከበር ስም የተፈጸመ ዘግናኝ ወንጀል ነው ሲል ዛሬ ባወጣው መግለጫ ጠርቶታል። እስርና አፈናውም ህግ ማስከበር ሳይሆን አፈና ነው ብለውታል። ህወሓትና ብልጽግና ሲደራደሩም ኦነግ ተደራዳሪ ባለመሆኑ ዳግም ተከደዋልም። በኦሮሞኛ ኦቦ የሚባለው የኦሮሞ ነጻነት ሰራዊት ወይም ኦነግ ከድርድሩ አልተጠራውም ብሏል። ኦነግ ከህወሓት ጋር በይፋ ጥምረት ፈጥሮ ነበር። ሳተናው ባገኘው መረጃ መሰረት ህወሓት ኦነግም የድርድሩ አካል ይሁን ብሏል። ብልጽግና ግን ኦህዴዳዊ ብልጽግና ለኦሮሞ ህዝብ ስላለም ኦነግ አይደራደርምም ብሏል። በሌላ በኩል ፋኖ ተደራዳሪም ሆነም ሚዛን አስጠባቂ እንዳይሆን በህወሓትና በአብይ አህመድ ሀሳብ አመንጭነት በአማራ ብልጽግና አስፈጻሚነት እየተሳደደ ነው። የአማራ ልሂቃን በሙሉ ከፖለቲካ ገበያው ወጥተው ወደ ስር ተግዘዋል። የዘመቻው ዋና ዓላማም አማራን አጀንዳ አልባ ማድረግ ነው። የባህር ዳርና አካባቢው ሊቀ ጳጳስ ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስራ አስኪያጅ ሆነው ተሾሙ። አቡነ አብርሃም የባህር ዳርና አካባቢዋ ሊቀ ጳጳስ ሆነውም ይቀጥላሉ ተብለዋል። አቡኑ በባህታዊ ትሕትናቸው፣ ቀጥ ባለ አቋማቸውና በእውነተኝነታቸው በእምነቱ ተከታይ ብቻ ሳይሆን በመላው ኢትዮጵያውያን ዘንድ ይወደዳሉ። በ2008 ዓ.ም. የህወሓትን አገዛዝ የመስቀል በዓል ሲከበር ህዝቤን አትግደሉም፣ ነገ ለሚቀር ስልጣን የእግዚአብሔርን ክብር አዳራሽ አታፍርሱ ብለው ገስጸዋል።
ዛሬም ጠቅላይ ሚኒስትር አብይ ከተሾሙ በወራቸው ወደ ባህር ዳር መጥተው ነበር። በወቅቱም ካፍ ቀነስ አድርጎ ተግባር ብዙ ብትሰራ ብለው ጠቅላይ ሚኒስትር አብይ አህመድን መክረውት ነበር። የቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ዕለት ባካሄደው ምርጫም ብፁዕ አቡነ አብርሃምን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ አድርጎ ከመሰየሙ ባለፈም ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ በማድረግ ሾሟል። የፌዴራል ፖሊስ 111 ዩቲዩቦችን ምርመራ እያደረግኩባቸው ነው አለም። እነዚህ ዩቲዩቦች መንግስትን የሚተቹ፣ ብጥብጥ የሚፈጥሩ፣ የሃይማኖት ግጭት የሚያስነሱ ናቸውም ብሏል። ከእነዚህ ውስጥ 10 ባለ ዩቲዩቦች ታስረው ምርመራ እየተጣራባቸው እንደሆነ ፌዴራል ፖሊስ ገልጿል። አልፋ፣ ሮሃ፣ ኢትዮ ፎረም፣ ንስር አሻራና ኢትዮ ንቃ ገበያ የተባሉ ዩቲዩብ ላይ የሚሰሩ ጋዜጠኞች ታስረዋል። ኢትዮጵያ ጋዜጠኛ በማሰርና በማፈን ዓለምን በቅርቡ መምራት ትጀምራለች። መንግስት ከብልጽግና ድምፅ ውጭ ምንም አልሰማም ብሏል። ይህ ግን መንግስትን በመንግስትነት እንደማያዘልቀው ዓለም አቀፍ የሚዲያ ተቋማት እየዘገቡ ነው። በውጭ የሚኖሩ ኢትዮጵያውያን በስፋት ወደ ማህበራዊ ሚዲያው እንዲቀላቀሉም ጥሪ እየቀረበ ነው። የሀገር ውስጡ በሙሉ እጩ እስረኛ ሆኗል የሚሉ ድምጾች በርክተዋል። በሌላ በኩል ተከፋይና አድርባይ ጋዜጠኞች ከሰሞኑ ክፍያቸው ጨምሮ ስም ማጥፋት ላይ ተሰማርተዋል። ተመድና ዓለም አቀፍ የእርዳታ ድርጅቶች በአፍሪካ ቀንድ ከመጪው ጥቅምት እስከ ታህሳስ ያለው የዝናብ ወቅት ድርቅ ሊሆን እንደሚችል በጋራ በወጡት መግለጫ ስጋታቸውን ገልጸዋል። ዘንድሮ ከመጋቢት እስከ ግንቦት ያሉት ወራት በቀጠናው የከፋ ድርቅ ተከስቷል። ቀጣዩ ዓመት ድርቅ ከሆነ በኢትዮጵያ፣ ኬንያና ሶማሌ በርካታ አካባቢዎች ዝናብ ሳይጥል ሲቀር አምስተኛው የዝናብ ወቅት ይሆናል። በቀጠናው በአሁኑ ወቅት 16.7 ሚሊዮን ሕዝብ ለምግብ እጥረት የተዳረገ ሲሆን በመጪው መስከረም ቁጥሩ ወደ 20 ሚሊዮን ሊጨምር እንደሚችልም ተገምቷል። በኢትዮጵያም እስካሁን ትርፍ አምራች የሆነው የጎጃም አካባቢም ዝናብ አልዘነበም። ዶክተር አብይ አህመድ ባለፈው ዓመት ዝናብ ወደ ጎጃም ልኬያለሁ ያሉትን ዘንድሮ ወደ ድሮን ቀይረውታል። ዝናብ የለህ፣ ማዳበሪያ የለም፣ ሰላም የለህ፣ የሁሉ ብልጽግና የጠላት ቅስም ለመስበር ነው ይለዋል። አንዳንድ የሳተናው አስተያየት ሰጭም ፓርቲ አማኑኤል ቢገባ ብልጽግና ለ10 ዓመት አማኑኤል የአእምሮ ሕክምና ማግኘት ነበረበት ብሎታል። ከዚያም ወደ አዛውንቶች መጦሪያ ቢገባም የኢትዮጵያ ችግርን ያቃልላል ብሎታል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።